እንግዲህ ተመልካቾቻችን ከሚዲያው ድሮን ከኮር ዳዊት ጌታሁን ጋር ተመልሰን ተገናኝተናል። አሁን ደግሞ እንደምታዩት ዘንጦ ነው የተገናኘ ነውና ኮር ፕሮግራሙ እንዴት ነበር? እንዴት አየከው?
እንግዲህ ፕሮግራሙ በኢትዮጵያ ታሪክ ውስጥ በጣም የመጀመሪያ ታላቅ ፕሮግራም ነው ማለት ይቻላል። ጅማሮም ነው። ሰዎች፣ ዜጎች ለሀገራቸው እንዴት ትኩረት ይሰጣሉ፣ የዜግነት ታሪኮቻችን ንብረታችን እንዴት ለዓለም ቅርስ ሆኖ ይመለሳል፣ ወደ ሀገራችን እንዴት ይገባል። ይሄ የተጀመረው ጅማሬ ለሌሎችም አስተማሪ ሆኖ ሁላችንም በያለንበት ቦታ ትንሽ ጠጠር ከወረወርን ታሪካችን አስመልሰን የተከበረች አገር እንደምናደርግ ያረጋገጥንበት ነው። የማይቻል ነገር ነው የተሞከረው። እንግዲህ እንደምሰማችሁት ወይዘሮ ተስፋነሽም የአያቶቹን ቅርስ ከ40 ከ50 ዓመት በላይ እየታገሉ እንደ ጦርነት ያስቀመጡትን ንብረት ነው። ተረካቢም ብቻ ሳይሆን በራሱ ጊዜ የነበረው ውጣ ውረድ ቀላል አልነበረም። እንግዲህ እነሱ ሁሉ ጨርሰው ዛሬ እኛን አምኖ፣ በተለይ ጎህ እንደ ጎህ ታምኖ ያንን ለመከላከያ ለሀገር ማስረከብ ማለት በጣም ትልቅ የሆነ ውጤት ነው። ታዳሚው ሶስት ቦታ ነው ፕሮግራም የነበረው፣ አይታችሁታል። እንግዲህ እሳቸውም ቤት የነበረው ሰርግ ነበረ፣ እዚህም የነበረው ሰርግ ነበረ። ሶስት ፕሮግራም አራት ፕሮግራም ተደጋጋሚ የተሰራው። 13ኛ ዓመት የኔ ጽናት ጊዜ፣ 3 ዓመት የጎህ፣ እንደገና ታሪካዊ ሀብተ ጊዮርጊስና እንደገና ታሪካዊ ተደብቆ የነበረ ካሜራ አምጥተን ያስረከብንበት ስለሆነ በመከላከያም በሕዝብም ትልቅ ኩራት ክብር ያገኘንበት በዓል ስለሆነ ታዳሚዎቹም ራሳቸው ተደስተው ስለሄዱ በእውነት ሙዚቀኞቹም ባንዱም ማርሽ ባንዱ እንግዲህ አይታችኋል ኬት ኬት ታጅቦ እንደሄደና ይሄ በጣም ትልቅ ነገር ነው። እንግዲህ ይቀጥል ነው የምንለው። መበረታታት አለበት ሲሰራ እንዲህ ነገሮች መበረታታት አለበት። ጎሆችም እናንተም ለሰራችሁት ስራ በጣም እናመሰግናለን። በጣም ትልቅ ቅንብር ነበር፣ ትልቅ challenge ነበር እና መጨረሻ ላይ እንግዲህ በስኬት እንደዚህ መጠቃለሉ ደስ ይላል።
በጣም ጥሩ። ኮር ዳዊት እንግዲህ 13 ዓመት ሙሉ እየደላው ሳይሆን እየከፋውም ስለ ሀገሩ ሲታገል ቆይቷል። ብዙ ነገሮችን ደግሞ በስኬት ተወጥቷል። ይረሳዋል፣ ያለፉ ብዙ ችግሮች ይኖራሉ። እነዛ መሰናክሎች ደግሞ እንደዚህ አይነት ዛሬ እንዳደረካቸው አይነት ፍሬዎች ሲወጡ ደግሞ ይረሳል፣ ድካምም ይረሳልና በጣም ነው ደስ ያለን። እኛም ባንተ በጣም ኮርተናል። ሀገርን አይተናል። ሁሌም እላለሁ እኔ በግሌ በአንተ ውስጥ ሀገርን አያለሁና በጣም ነው ደስ ያለን። እኛም እንደ ጎህ ቴሌቪዥንም እንደ ግሌም በጣም ደስ ብሎናል። ወደፊትስ ኮር ዳዊት ምን ያስባል? ሁሌም ይቻላል ነው የሚለው። እኔም ካንተ ለመጂ ሁሌም ይቻላል እንላለሁ።
አዎ፣ እኔ
ማይቻል ነገር የለም ይባላልና ኮር ዳዊት ወደፊት ምን ያስባል?
ወደፊት እኔ የማስበው ልክ ከኔ የተማራችሁት ነገር አለ። ያን ነገር ሆናችሁ እናንተ ተቀርጻችሁ ማየት ነው የምፈልገው። የኔ የምመኘው እሱ ነው እና አሁንም እናንተ ብዙ ተምራችኋል፣ ብዙ አይታችኋል። ነገ ብዙ ዳዊት መሆን አለባችሁ፣ ብዙ ኮር መሆን አለባችሁ እና በጥናት በሀገር ፍቅር እንድትሻገሩ የምፈልገው።
ከልብ እናመሰግናለን። ታላቅ የሀገር ሰው ነክ። እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው በጎህ ቴሌቪዥን የሰላምና እርቅ ፕሮግራም አዘጋጅ ከሆኑት ከአምባሳደር ምዑዝ ገብረ ሕይወት ጋር ነው። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆየሽ ቁም ነገር። ይሄ
ዛሬ እንግዲህ ደስ የሚል ቀን ነው።
በጣም።
እንዴት አዩት ዝግጅቱ? እንዴት አዩት ሙሉ ፕሮግራሙን እስቲ?
በጣም በተለይ ከራስ ብሩ የልጅ ልጅ ቤት ጀምሮ በሞተር ታጅበን፣ በመከላከያ ታጅበን፣ በህዝብ ታጅበን፣ በአርበኞች ታጅበን ታጅቦ ነው እና የተረከበው በጣም ደስ ብሎኛል። ሁለተኛ ደግሞ አዲስ ዓመት መምጣቱ ነው። ከ2 ቀን በኋላ አዲስ ዓመት ይመጣል። ሶስተኛ ደግሞ ህዳሴ ግድባችን ደግሞ ከነገ ወዲያ ይመረቃል። ሌላ ደግሞ ዛሬ የሶስተኛ ዓመት ጎህ ቴሌቪዥን መመስረቻና የኮር ዳዊት 13ኛ ዓመት የትግል ዘመን ማዕበል ትኩስ መረጃ የሚለውን በጣም ደስ ከሚለው ትልቅ ቀን ነው የዋልነው ዛሬ። በዓሉ ተከብሮ እዚህ የተወካዮች ምክር ቤት መጥተው፣ ሌላ መጥተው፣ የአባት አርበኞች መጥተው፣ ሌላም ሌላም ተገኝቶ፣ ህዝብም በሙሉ ተገኝቶ፣ ህዝብ ደግሞ ያዘጋጀ ነው እኛ ነን፣ እንትኑ ሳይሆን ራሳችን ነው ያዘጋጀ ነው። ለምንድን ነው ያዘጋጀ ነው? ህዝቡ ኮር ዳዊት ቴሌቪዥኑ ለህዝብ ስለሰጠ ማለት ነው። ለህዝብ ነው የሰጠውና በጣም ነው ደስ ያለን። ጥሩ ፕሮግራም ነበረ።
ራሱ ኮር ዳዊት ነው መድረኩን የመራው። ደስ የሚል ነበረ። እናንተም ጋዜጠኞች ደስ የምትሉ ናችሁ። እኔም ደስ የሚል ነበረ ራሴ እና
በጣም ደስ ይላልና ኮር ዳዊት ስለ ሰላም ስለ እርቅ አውሩበት ብሎ ቴሌቪዥንን ሰጥቷል። አሁን ደግሞ ትልልቅ ቅርሶችን በብር የሚቀየር ቅርስን በብር አልቀይርም ሀገር ትበልጣለች ብሎ አስረክቧል ለሀገርና ኮር ዳዊት እንዴት ይገልጹታል እርሱ?
ኮር ዳዊት የተለየ ሰው ነው። የተለየ ኢትዮጵያዊ ነው። የተለየ ኢትዮጵያዊ ነው። ኮር ዳዊት ማለት ትክክለኛ ኢትዮጵያዊ የሆነ ሰው ነው እና እኔ ኮር ዳዊት የምገልጸው በጣም በኢትዮጵያዊነቱ ጀግና ሰው፣ በጣም ጠንካራ ሰው፣ ኢትዮጵያዊነቱ የሚያምን፣ ኢትዮጵያን የምትነካ የማይፈልግ፣ ኢትዮጵያ የሰላም አገር እንድትሆን የሚፈልግ ሰው ነው እና በጣም ነው ኢትዮጵያዊ ሁኜ የማከብረው። በዚህ ሳምንት ወደ 3 ኪሎ 4 ኪሎ ቀንሻለሁ ይሄን ለማስተባበር ከሚገርምሽ እና በጣም ነው ኮር ዳዊት ማለት ትልቅ ሰው፣ ጀግና ሰው ነው። በጣም ነው የምኮራበት። ልክ እንደ ወንድሜ ሁለት ወፎች balance ካልሆኑ እንትናቸው የሚሄዱበት፣ አዎ ክንፎቻቸው አብረው አይሄዱም። ያ ስለሆነ ነው እና በጣም አመሰግናለሁ። እድሜና ጤና እኛ እናመሰግናለን።
እናመሰግናለን።
የወታደር ልጅ ነኝ። አባቴ ሀገር የሚመስለኝ፣ ሀገር ነፍሴን የምትመስለኝ፣ ተነካይ ሲሉኝ ነፍሴን የሚያመኝ፣ ከሀገሬ ፈትል የተሸመንኩ፣ የሰንደቋ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የአርበኛው የጀግናው ልጅ ነኝ። ምንጩ ያስብህ የሚያስበኝ ደክሞት ይሁን ብዬ ሳስብ የዛፍ ጥላዬ ለሱ የምመኝ፣ አባቴን ከሀገር ጸጋ ነጥሎ ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግናው ወታደር ልጅ ነኝ። ወጥቶ አዳሪ ነው ከርታታ፣ እረፍት አያውቅም እግሮቹ፣ ፍራሽ አያውቅም ጎኖቹ። አባቴ አሸዋ ልብሱ፣ ምቾት ነገር አይገደውም፣ አለት ነው ድንጋይ ትራሱ። ምንም ቢጎሰቁል አካሉ በረሃ ቢታጠፍ አንጀቱ፣ ወዙ ተመጦ ቢጠወልግ አመድ ቢመስል ፊቱ፣ የእግሮች ጣቶች አዝለው ውሃ ጀርባ ቢርስ በላብ፣ የሀገሩን ኪዳን ያኖረበት ሁሌም ጽኑ ነው ታማኝ ነው ልቡ። አባቴ ሀገር የሚመስለኝ፣ ሀገር ነፍሴን የምትመስለኝ፣ ተነካይ ሲሉኝ ነፍሴን የሚያመኝ፣ ከልቤ ምት እኩል የማስባት፣ ከእሷ ውጪ ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግናው ወታደር ልጅ ነኝ። አባቴ የበረሃው ፈርጥ፣ የኔ አባት የሰውነት ጥግ፣ ሀገር ነች እምነት ማህተብ፣ ሀቅ ነው ያሳየኝ ፈለግ፣ እስከ ሞት ለወደደው ሕዝቡ፣ ዘብ ለቆመላት ሀገሩ፣ በደም ለለማች አፈሩ፣ አጥንት ላጠራት ሳተና፣ አባቴ ሰንደቋን ሊያቆም በረሃ የወደቀ ጀግና፣ እኔም የአባቴ ልጅ የገባኝ ውትድርና፣ አባቴ ካልሰጠኝ ጊዜ በሀገር በሰጠው የምጽናና፣ በንቱ ፈንቱ የማልበረክክ ሀቀኛ ሕግ የሆነኝ፣ በሀገሬ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ። አባቴ ሀገር ርስቱ ከርታቴ አያልፌ እግሮቹ፣ ስትናፍቀው እናቴ ስንርበው እኛ ልጆቹ፣ ለሀገሩ ይነግራት ይሆናል ከሰንደቋ አርፈው አይኖቹ። እንጂማ ደግሞ ደግሞ የልጆቹ ልደት ቢመጣ አባቴ የሀገር ነውና ወደ ቤታችን አይመጣ። በዓል አውደ ዓመት ቢሆን ገና ፋሲካ ቢከበር አውቃለሁ በጣም ለወግ ማዕረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩኝ እቀበላለሁ ምርቃት፣ እረከባለሁ አደራ። የወታደር ልጅ ነኝና የአባቴን ምስል የሚነግረኝ የሚመርቀኝ ምርቃት። ልጄ ሀገርሽን ውደጃት ከትቢያት በማይለቅ ቀለም፣ ወታደር ለልጁ የሚያወርሰው ከሀገር ፍቅር በቀር የለም። እንዴት አልወዳት ሀገሬን የነፍሴን ደማቅ ንቅሳት፣ በሐዘን በደስታዋ ውስጥ የአባቴን እውነት የማይባት፣ አባት ማለት ኢትዮጵያ፣ ሀገሬ ደግሞ የኔ አባት። አባቴ ሀገር የሚመስለኝ፣ ሀገር ነፍሴን የምትመስለኝ፣ ተነካይ ሲሉኝ ነፍሴን የሚያመኝ፣ የሀገሬ ፍቅር አቅል ያሳጣኝ፣ ያለ ሀገር ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግናው ወታደር ልጅ ነኝ።
በቅድሚያ ስሞትን ያስተዋውቁኝ።
የሀምሳ አለቃ ብርሃኑ አማረ እባላለሁ። የብሔራዊ ኢትዮጵያ ሰራዊት ማህበር ፕሬዝደንት ነኝ።
በጣም ደስ ይላል። እንግዲህ ዛሬ የተገኘ ነው በጣም በትልቅ ቀን ነውና የኮር ዳዊት 13ኛ ዓመት ሚዲያ ላይ ከወጣበት እንዲሁም ደግሞ ጎህ ቴሌቪዥንን ከመሰረተበት ሶስተኛ ዓመት ነው። ይሄን ቀን ታሳቢ በማድረግ ደግሞ በጣም ሁለት ልዩ ልዩ ስጦታዎችን ለሀገር መከላከያ ሰራዊት ቅርስ አስረክቧልና እስቲ ምን ተሰማክ? ፕሮግራሙ ላይ ተኸዋልና በዚህ ቀን መሳተፍክ እንደገና እነዚህ ቅርሶች ደግሞ በኮር ዳዊት በኩል መተላለፋቸው ምን አይነት ስሜት ፈጠረብህ?
አመሰግናለሁ። መጀመሪያ ያው ኮር ዳዊት እንደምናውቀው ሁላችንም ብዙውን ጊዜውንና ብዙውን እድሜውን፣ ብዙውን እውቀቱን፣ ብዙውን ገንዘቡን የሚሰጠው ለሀገርና ለሕዝብ ነው። ስለዚህ ለሀገርና ለሕዝብ የሰጠበት፣ የደከመበት፣ የለፋበት፣ የወጣበት፣ የወረደበት፣ ብዙ የደከመበትና ዋጋ የከፈለበትን ፍሬ ነው ዛሬ ያየሁት። በዚህ እጅግ በጣም ደስተኛ ነኝ። እንደ ደግሞ ትውልድ ቅብብሎሽ ነው እና ታሪክ ፍሰት ነው። በዚህ ልክ ያገኘነው ዛሬ የሀብተ ጊዮርጊስ ዲነግዴን ቅርስ ከቤተሰብ ተቀብሎ እንደገና ደግሞ ኃላፊነት ላለው አካል ለማስረከብ ይህን እድል በማግኘቱ የእውነት ለመናገር የተመረጠ ትውልድ መካከል አንዱ ነው ኮር ዳዊት ብሎ ማስቀመጥ ይቻላል። ይህን እድል ማንም ማግኘት አይችልም። ከመናገር በስተቀር፣ ከማንበብ በስተቀር፣ ሌላ ነገር ወይ ከመጻፍ በስተቀር practically እንደዚህ በተግባር የተገለጠ የእሳቸውን ንብረት ወይም የእሳቸውን አልባሳት or የእሳቸውን ምስል በጣም oldies የሆነ ነገር ነው። በታሪክ ነው የምናውቃቸው። አሁን ግን በእውን እሳቸውን እስክናይ ድረስ የሚመስል ታሪካዊ ጭብጥ ለሚመለከተው አካል ለመከላከያ ማስረከቡ እጅግ በጣም የተመረጠና የታደለ ነው። በዚህ በጣም ደስ ብሎኛል። እሱንም ደግሞ እንኳን ደስ ያለ ማለት እፈልጋለሁ።
እሺ፣ እናመሰግናለን። ቤተሰቡንስ እንዴት ትገልጸዋለህ? የሁሉ አመታት ይሄንን ልብስ በክብር አስቀምጦ እንዳየነው አዲስ ልብስ ነው፣ ልብሱ ሲከፈት አይተነዋልና ስለ ቤተሰቡስ ምን ትላለህ?
ለእሳቸው ቤተሰብ አክብሮት ነው ያለኝ። ብዙ ጊዜ ሀገራችን ላይ ታሪካዊ ሰዎች አሉ፣ ታሪካዊ ስፍራዎች አሉ፣ ታሪካዊ መጽሐፍቶች አሉ፣ ታሪካዊ ምስሎች አሉ። ነገር ግን ገብቶንና በአግባቡ ትውልድ ነገ ይፈልገዋል፣ ያስፈልገናል ብሎ በዚህ ንቃተ ሕሊና ውስጥ ሆኖ ይህን የሚያክል ቅርስ ለትውልድ ማቆየት በእውነት እነሱም እድለኞች ናቸው። እነሱም በኢትዮጵያ ሕዝብ በኢትዮጵያ ታሪክ ውስጥ ትልቅ ጉልህ ስፍራ እንዳላቸው ይሰማኛል። እኔም በዚህ በኩል የተለያዩ ቤተሰቦች በማግኘቴ ነገ የኔስ ቤተሰቦች እንዲህ ታሪክ ሰርተን ብናልፍ ያስቀምጡታል ወይ ብለን ብንል ጥያቄ ነው የሚሆነው እና ስለዚህ ሀብተ ጊዮርጊስ በጣም እድለኛ ናቸው። እድለኛም ቤተሰብ ነው። እድለኛም ሀገር ናት ኢትዮጵያና በዚህ ልክ እንዲህ አይነት ታሪካዊ ቅርስ አስቀምጦ ለዚህ በመብቃታቸው እነሱንም እንኳን ደስ ያላችሁ ማለት እፈልጋለሁ። ድንቅ ቤተሰብ ነው።
እሺ፣ በጣም እናመሰግናለን። ቀረ የምትለው መልእክት ካለ?
እንግዲህ ትውልድ ሁሉ በቅብብሎሽ ታሪክን ለማቀበል እንዲህ አይነት ነገሮች የተደበቁ ያላገኘናቸው በርካታ ፈልፍለን ማውጣት የሚገባን የታሪክ አሻራዎች አሉን። ሁላችንም በያለንበት እንደዚህ አይነት ነገሮችን እየፈለግን ፈልፍለን አውጥተን ወደ ውጪ ለእንደዚህ አይነት አውድ ለሚቀጥል ትውልድ ማስረከብ። በተለይም ትላንትና የጽናት ቀን ነበረ። እንደምታውቂው በጽናት ቀን ላይ ጸንታ የኖረች ሀገር ናት። በጣም ትልቅ ሕዝብ ነው። ያ ደግሞ ታሪኩን ሰንዶ ሲይዝ ነው እና ይሄ ታሪክ ተሰንዶ በመገኘቱ እጅግ በጣም እነሱም ትልቅ ቤተሰቦች ናቸው። ኮርዳዊትንም እጅግ እንኳን ደስ ያለ ማለት እፈልጋለሁ። ሀገሬን እንኳን ደስ ያለሽ። ጥንት የነበሩ አባቶች ዛሬ ወጥተው ታሪካዊ ጭብጥና ማንነታቸው የታየበት ቀን ነው። በጣም ደስ ይላል። እጅግ በጣም ድንቅ ነው። ሌላው የኮርዳዊትን የሚዲያ ጥረትና ልፋት ጎህ ቴሌቪዥን ሶስተኛ ዓመቱ ነው። ኮርዳዊት ደግሞ ሀገሬ ሲል 13 ዓመቱ ነው። እነዚህ ሁለቱ ተቀናጅተው ያመጡት ውጤት ነው። በዚህ ላይ በእውነት ጎህ ቴሌቪዥንን በእርቅ ማዕድ ላይ የሚሰራቸው ስራዎች እጅግ በጣም ትልቅ ናቸው። እነዚህ እንዲቀጥሉ እንዲበረቱ፣ እዚህም ላይ ደግሞ የበኩላችን ኢትዮጵያውያን ጠጠር ልንወረውር ይገባል እላለሁ። በተረፈ መልካም በዓል፣ ደስ የሚል ፕሮግራም ነበር።
ከልብ እናመሰግናለን።
እኔም አመሰግናለሁ። መልካም ጊዜ ይሆንልን።
ዘራፍ ዘራፍ ዘራፍ! የጦር ኃይሎቻችን፣ የጦር ኃይሎቻችን ዋና ግዳጃችን እንዳትደፈር ነው ውዲት ሀገራችን። እንኳን ለሀገራችን ለሀሳባችን በቆ ሄሬት ወቅትን አልኮል ያናቆ እንግድግድ ስብርብር ይረታችን አንቺ ብቻ ሰላም ውዲት ሀገራችን። ከአፍሪካ አህጉር ያለች ሀገር ኢትዮጵያ ለምለማ የቦተች ዘራፍ ዘራፍ ሀገሬ፣ ዘራፍ ሀገሬ፣ ሀገሬ ጀግና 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 አፈራን፣ አባይን አፈራን፣ አባይን አፈራን፣ አባይን አፈራን። አንገዛም ማዳበሪያ፣ አንገዛም ማዳበሪያ እናመርታለን። ዘራፍ ዘራፍ! አባ ጀግኖች፣ ጀግኖች አባቶቻችን እግዚአብሔር እድሜ ይስጣችሁ፣ እድሜ ይስጣችሁ። ዘራፍ ዘራፍ! ሻለቃ ባልቻ አበራ ጀግና ጥሩዬ ይኸው።
እሺ እንግዲህ ተመልካቾች፣ አሁን ደግሞ የምንገኘው ከኮር ዳዊት ጌታሁን የረጅም ጊዜ የቅርብ ግንኙነት ካላቸው ከጓደኛቸው ጋር ነውና እስቲ እኛ እናውቆታለን። ለተመልካች እርሶ ስሞትን ያስተዋውቁልን።
ኢንጂነር መኩሪያ በየነ እባላለሁ። እዚሁ የአዲስ አበባ ነዋሪ ነኝ እና ዛሬ በተደረገው ነገር እጅግ በጣም ተደስቻለሁ። በተለይ ይህንን ትልቅ ቅርስ በኮር ዳዊት አማካኝነት ለመከላከያ በመረከቡ እጅግ በጣም ነው የተደሰቱት። ምክንያቱም ይሄ ማለት ፊታውራሪ ሀብተ ጊዮርጊስ ዲነግዴ ማለት የመጀመሪያው የኢትዮጵያ ኢታማጆር ሹም ናቸው። በዛን ሰዓት ዓለም ላይ ኢታማጆር ሹም ሹመት እንኳ አልነበረም ኢትዮጵያ ውስጥ እና መከላከያ በየዓመቱ የሚያከብረው በዓል እሳቸው የተሾሙበትን ቀን ነው። አሁን የመከላከያ ቀን ተብሎ በየዓመቱ የሚከበረው እሳቸው የተሾሙበት ቀን፣ ኢትዮጵያ ለመጀመሪያ ጊዜ ሀገር መከላከያ ሚኒስቴር ኢታማጆር ሹም የተሾሙበት ቀን ስለሆነ ታሪካዊ ነው። ይሄ ነገር ለትውልድ ተቀባብሎ ነገ ለልጆቻችን ለልጅ ልጆቻችን ታሪካቸውን እንዲያውቁ በመከላከያ ሙዚየም ደግሞ safe በሆነ ቦታ በመቀመጡ ይጎበኛል። ታሪክ ልጆቻችን የውጭውም ዓለም መጥቶ ይጎበኘዋል። ለሁሉ ነገር ግንባር ቀደም ነን። እንደተባለውም ትልቅ ነበር፣ ትልቅ እንሆናለን። የዛ መልሱ ደግሞ አባይ አልቆ አሳየን። በተረት ስናወራ የነበረውን ትልቅ ነበር፣ ትልቅ እንሆናለን የተባለው አባይ አልቆ ትልቅ ሆንን፣ በተግባር አየ ነው። ስለዚህ ይህንን በማየቴ በዚህ እድሜ ራሱ እኔ እጅግ በጣም እኮራለሁ። ኮር ዳዊት ጌታሁን 13ኛ ዓመት የትግል በዓሉንና በተደራቢነት 3ኛ ዓመት ጎ ቴሌቪዥን የተመሰረተበትን በዚህ በተደራራቢ በማክበሩና እዛ ላይ ለታገሉ አብረው ለተሳተፉ ሰዎች የክብር ሰርተፍኬት በመስጠትና በማመስገን ይህን ሁሉ ነገር ስላሳለፈ እጅግ በጣም ትልቅ ኩራት ይሰማኛል። እንደ አብሮ አደግነቴም እንደ ኢትዮጵያዊነቴም በዚህ ቅርስ በመረከብ መከላከያ በመረከቡ እጅግ በጣም ደስተኛ ነኝ። ኮር ዳዊት ጌታሁንንም ከልብ አድርጌ አመሰግነዋለሁ።
እኛም ከልብ እናመሰግናለን። ለቤተሰቡስ ለፊት አውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ የእሳቸውን ቅርስ ለብዙ ዓመታት ይሄንን ልብስ አስቀምጠው ለቤተሰቦቻቸው በዛሬ ቀን በኮር ዳዊት ጌታሁን አማካኝነት አስረክበዋል። ስለ ቤተሰቡስ ምን ይላሉ?
ወይዘሮ ተስፋነሽ እጅግ በጣም ሀብተ ጊዮርጊስ የልጅ ልጅ በጣም እጅግ የሚመሰገኑ ናቸው። ለ100 ዓመት ይሄንን ቅርስ ይሄ የወርቀ ዘቦ ያለው ካባና ጋሻ ነው። ይሄን ቅርስ ደብቀው ለ100 ዓመት ለሀገሬ፣ እሳቸው እንግሊዝ ሀገር ነው የሚኖሩት፣ ልጆቻቸውም እንግሊዝ ሀገር ነው የሚኖሩት። ለሀገሬ አስረክባለሁ ብለው ደብቀው በኮር ዳዊት አማካኝነት ተገናኝተው ለኢትዮጵያ መከላከያ ሰራዊት በማስረከባቸው ረጅም እድሜና ጤና ክብር ይስጥልኝ። እጅግ አድርገን እናመሰግናለን። በጎ ቴሌቪዥን ስም እና በኢትዮጵያ ሕዝብ ስም አመሰግናለሁ።
እኛም ኢንጂነር ከልብ እናመሰግናለን።
እሺ፣ አመሰግናለሁ።
ቅድሚያ ስማቸውን አስታውቂኝ።
እኔ ተተኪ አርበኛ ሰብለ ንጋቱ እባላለሁኝ።
ተተኪ አርበኛ ብርነሽ መላኩ።
አለባበሳችሁ በጣም ነው የሚያምረው። ሀገራዊነት ስሜት አለው። የኢትዮጵያ አርበኛ ሲታይ በጣም ደስ ይላል። ሀገር ትዝ ትላለች እና ዛሬ ደግሞ በጣም ትልቅ ነገር ነው ጎቲቪ ያካሄደው። እንዲሁም የጎቲቪ ባለቤት ኮር ዳዊት ጌታሁን ሁለት ትልልቅ ቅርሶችን አስረክቧል ለመከላከያ ቅርስና ቱሪዝም እና ፕሮግራሙን እንዴት አያችሁት?
ፕሮግራሙ ቆንጆ ነው። ኮር ዳዊት ያደረገውም የቅርስ ስብሰባ እኛንም ይመለከታል። ይሄ ደግሞ የበለጠ ደግሞ ቅርስን በማሰባሰብ ደረጃ ላይ ያለው ጉዳይ ኮር ዳዊት ጥሩ ነገር ነው ያደረገልን ብዬ አስባለሁኝ። ምክንያቱም እኛንም ይመለከታል። የእሳቸውን ስራ አኩሪና ታሪካዊ ስለሆነ ታሪካዊ ቅርሶች ደግሞ እኛን ይመለከቱናል እና በጣም ጥሩ ነገር ነው ያደረጉልን።
በመጀመሪያ ኮር ዳዊት በጣም አገር ወዳድ፣ ለሀገር የሚዋደቅ በጣም ትልቅ አርበኛ ነው ማለት ይቻላል። አርበኝነት ማለት መሳሪያ ይዞ ጦር ሜዳ መሄድ ሳይሆን በዲፕሎማሲም ባለው እውቀት በቅስቀሳውም ማድረግ ነው። ስለዚህ በዚህ አንደኛ ነው እሱ በእኔ በኩል እልሻለሁ። በዓሉ በጣም ቆንጆ ነው። የሚያደርገው የሚሰራው ሁሉ ሀገርን የተመለከተ ነው። ቅርሶችን ማሰባሰቡም ይሄ እኛን አርበኞችን የሚያበረታታ ነው። ወደፊት ልጆቻችን ተተኪዎች እንደዚሁ በዚህ ቅርስ ኮርተው እንዲኖሩ አድርጓል። ስለዚህ ትልቅ ውለታ ነው ለኢትዮጵያ የጣለ።
እንደው ለሀብተ ጊዮርጊስ ዲነግዴ ቤተሰቦችስ ብዙ መቶ ዓመታትን አስቆጥሮ የኖረ ልብስ በክብር አንድ ብል ሳይበላው ሳይቀደድ እንዳያችሁ ዛሬ የተሰራ ነው የሚመስለው፣ አይተነዋል ተከፍቶና ለነሱስ ስለ እነሱስ ምን ማለት ትፈልጋላችሁ?
እንትና የእሳቸው ልጆች ይሄ ብቻ አይደለም።
የልጅ ልጅ
ከአሁን በፊትም ብዙ ታሪክ ሰርተዋል። ልጆቻቸው ጠንካሮች ናቸው። ከኛም ጋር አብረው ብዙ ነገሮች አድርገናል። በቅርስ በማስቀመጣቸው ደግሞ በጣም ታሪካዊ ናቸው ልጆቹ። ምክንያቱም የሚደገፍ ሀሳብ ነው።
የእሳቸውን ደግሞ እንደዚህ በስነ ስርዓት ማስቀመጥ ይሄ አርበኝነትም ነው። ትልቁ አርበኝነት ታሪክን ለታሪክ ወራሾች ለልጆች ማውረስ ስለሆነ ልጆቻችን ብቻ አይደሉም። እኛ ዛሬ ደንግጠናል ስናየው፣ ይገርምሻል። በጣም ነው ደስ ያለን ስማቸው መነሳቱ፣ ታሪካቸው መነሳቸው። አንሳ ደግሞ ልብሳቸውን ስናይ ደግሞ እንዴ ነው ያልነው እኛ ራሳችን በጣም አዲስ ነገር ነው ያየነው። ስለዚህ የማይጠበቅ ነው ያደረጉልን። እነዚህ ግን አባቴ ብሎ ዝም ብሎ ማውራት ሳይሆን ታሪክ የአባትን ታሪክ ጥሩ የሰሩትን ጥሩ ጎናቸውን ይዘን ስንወጣ በጣም ደስ ይላል። በጣም ያኮራናል። የሰሩትም ስራ የሚያኮራ ነው።
የፊታውራሪ ሀብተ ጊዮርጊስ ዲነግዴ ልጆች በጣም ጠንካሮች፣ ብርቱዎች ናቸው፣ ሀገር ወዳዶች። እሳቸውም ታሪካቸውን እንደምናውቀው እና እንደሰማነው በጣም ሀገር ወዳድ፣ ለሀገር የተዋደቁ ጀግና አርበኛ ናቸው። ልጆቻቸው የልጅ ልጆቻቸው ተተክተው የአባታቸውን ስራ በመስራታቸው በጣም ይደነቃሉ። ይህን ቅርስ ደግሞ ከስንት አውሬ ጠብቀው ከጅራፍ ማውጣት ማለት ነው። ከስንት አውሬ ጠብቀው ለኢትዮጵያ ይጠቅማል፣ ለተተኪው ትውልድ ይጠቅማል ብለው ማበርከታቸው በጣም የሚያስመሰግናቸው ናቸው።
ከልብ እናመሰግናለን ሁለታችሁንም። ቀረ የምትሉት ካለ እድል ልስጣችሁ።
የአጋጣሚ ኮር ዳዊት ይበርታ፣ በርታ፣ አይዞህ፣ ከጎንህ ነን። አርበኞች በጣም ይወዱሃል፣ ሀሳብህን ይደግፋሉ። አንተ በዲፕሎማሲ አገራችን ያሸነፍክ ጀግና ነህ፣ በርታ እንላለን።
ከልብ እናመሰግናለን። እሺ፣ በቅድሚያ ስሞትን ያስተዋውቁኝ።
ሰብ ሌፍትናንት አዱኛ አቃቂ ይባላለሁ። የመጣሁት ከብሔራዊ የኢትዮጵያ ሰራዊት ማህበር ነው። የቀድሞ ሰራዊት ነኝ። መቼም እዚህ ጎህ ቲቪ እኛን አስቦን አውቆ ጥሪ አድርጎልን ይሄ ታሪካዊ ቅርስ ፊታውራሪ ሀብተ ጊዮርጊስ ዲነግዴን የማያውቀው ሰው የለም። ብዙ ታሪክ ተጽፏል፣ ብዙም ተወርቷል። ብዙ ነገር እናውቃለን። የኢትዮጵያ ባለውለታ አገር ነው ማለት ነው። በቃ ኢትዮጵያ ማለት ፊታውራሪ ዲነግዴ ናቸው ብል የተሳሳትኩ አይደለም። ታዲያ ለዚህ ሁሉ ይሄንን ቀን እንድናከብር ያደረጉን እሳቸው የጎህ ቲቪ ባለቤት ኮር ዳዊት የክብር አምባሳደር ተብሏል እና እሳቸው ይሄንን አፈላልጎ ይሄንን ቅርስ ለመከላከያ መስጠታቸው በጣም ነው ደስ ያለኝ። ምክንያቱም መንግስታዊ አካል በከፍተኛ ደረጃ የሚንቀሳቀስ ከፍተኛ ባጀት ያለው እንኳን ይሄን አላደረገውም። ስለዚህ ይህ ሰው በራሱ ገንዘብ በግለሰብነቱ ማንም ሰው ሳይረዳው ራሱ ይሄንን በማድረጉ ትልቅ ምስጋና አለኝ። ኮር ዳዊትና አምባሳደር ሙዑዝ እንጃ እኔ ለመናገር ይከብደኛል። በጣም ነው ደስ ያለኝ። ይሄን ነው እንግዲህ እኔም ልነግርሽ የምችለው።
እሺ፣ ስለ ኮር ይሄንን ብለውናል። እንዲያው ይሄን ሁሉ አመት ይሄንን ልብስ በክብር አስቀምጠው ላቆዩት ለፊት አውራሪ ሀብተ ጊዮርጊስ ዲነግዴ ወይም ለአባ መላ ቤተሰቦችስ ምን ይላሉ ስለነሱ?
መቼም ምን ልበል፣ ይሄ ከመቶ ምናምን አመት በፊት እኮ ነው። ስለዚህ ይሄ ሌላ ቀርቶ እኮ ልብስ ሲቀመጥ ብል ይበለዋል። ይሄንን ያው ባገኙት እድል ውጭ ሀገር ይሄዳሉ፣ የትም ይሯሯጣሉ፣ የትም ሲመላለሱ ለዚህ ማቆያ የሚሆን እንዳይበጣጠስ ብል እንዳይበላው እንግዲህ መድኃኒቶችን ፈልጎ እንደዚህ ማስቀመጥ ማለት ኢትዮጵያዊት ናት። ኢትዮጵያዊት ኢትዮጵያ እኮ በሴት ትሰየማለች። እቺም ሩሩህ እናት ናት። እግዚአብሔር ትልቅ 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 ያርጋት። እግዚአብሔር እድሜዋን ያርዝምልን እላለሁ እኔ በብሔራዊ ሰራዊት ማህበር ስም አመሰግናለሁ።
እኛም ከልብ እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ።
በቅድሚያ ስሞትን ያስተዋውቁኝ።
ስሜ ሀጂ ሸምሶ አባስ እባላለሁ።
ዛሬ እንግዲህ የተገኘ ነው በታላቅ ቀን ነው።
ሁለት ታላላቅ ስጦታዎች ለሀገር መከላከያ ሰራዊት የባህል ቅርስ አስረክበናልና በዛሬ ዕለት እንዲሁም ደግሞ የኮር ዳዊት 13ኛ ዓመት ሚዲያ ላይ ከወጣበትን የሚያከብርበት፣ ጎህ ቴሌቪዥንን ከመሰረተ ደግሞ ሶስተኛ ዓመቱን የሚያከብርበት ትልቅ ቀን ነው። ደባል በዓሎች ነው ያሉት በዛሬ ቀንና ፕሮግራሙን እንዴት አዩት እስቲ?
ፕሮግራሙ በጣም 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 ደስ ብሎኛል። እኔ እንግዲህ ብዙ ጊዜ ተጠርቼ አልመጣም። ታላቁ አንዋር መስጊድ አስተዳደር ሆኜ ስሰራ አልመጣሁም። አሁን ወደ ሌላ የአዲስ አበባ የሃይማኖት ተቋማት ሆኜ እስልምና ጉዳዮችም አስታራቂ የሀገር ሰላም ሽማ እንትን ነኝ፣ አምባሳደር ነኝ። ግን እስካሁን ድረስ ይሄ ቤት እስካሁን ድረስ በዚህ በዓል አልተገኘሁም። ዛሬ ግን ስመጣ ዛሬ እንደተወለድኩ ነው ያየሁት። በምን አንደኛ የአፍተ ጊዮርጊስ ታሪክ፣ አፍተ ጊዮርጊስና አንዋር መስጊድ ጎን ለጎን ናቸው። ራጉኤልና አንዋር ጎን ለጎን ናቸው። ሶስቱም አንድ ላይ ናቸው። አፍተ ጊዮርጊስ ድልድይ ተብሎ አንዋር መስጊድ፣ አንዋር መስጊድ ተብሎ ራጉኤል ይባላል። ይህ ታሪክ እንግዲህ እስካሁን ድረስ ከቤተሰቦቻቸው የእሳቸው ታሪክ የእሳቸው ልብስ አሁን የስጦታ ያለ ነገር ሲያበረክቱ ደግሞ ሁለተኛ የዛሬው የተደረገ የጎህ ሚዲያ ጎህ ደግሞ አደራርጃታቱ አላወቅኩም ነበረ። ተዛሬ ይሄ ጎህ ደግሞ ሃይማኖት ዘር አይለይም፣ ፖለቲካ ውስጥ አይደለም ያለው፣ ሰላማዊ የሆነ አገር ወዳጅ ነው። በዚህ አገር ወዳጅ እኔም እንኳን አባልነት እገባለሁ ብዬ ነው የምለው። ከዛሬ ጀምሮ ግን የሁሉም ነገር ተሳታፊ ሆናለሁ ብዬ ነው የምለው።
ደስ ይለናል እኛም። እሺ፣ እንዳው የሀብተ ጊዮርጊስ ዲነግዴን ወይም የአባ መላን ልብስ አቆይተው እስከ ዛሬ ላቆዩ ቤተሰቦቻቸው ምን ይላሉ?
በጣም በጣም ከፍተኛ ምስጋና የማመሰግነው። ለምን ይሄ ሀብተ ጊዮርጊስ ይህን ያክል ታሪክ ያላቸው ሰውዬ ልብሳቸው ወደ ውጭ ወደ ሌላ ጋር ሌላ ዓለም ቢሄድ የሌላ ሰው ቢሸጥ ከፍተኛ ዶላር ምንዛሬ የሚያመጣ ነበር። ግን እነሱ አልሰጥም ብለው አኑረው አሁን ለሀገር መከላከያ፣ አገር መከላከያ ማለት እንደ አፍተ ጊዮርጊስ የታገሉ፣ ለሀገር የተዋጉ፣ ለሀገር ልማት የለፉ፣ ለኢትዮጵያ ደማቸው የሰጡ፣ ለኢትዮጵያን ጥንካሬና ለዚህ ያበቁ ሰው አምጥተው ለመከላከያ ይገባዋል ብለው ዛሬ በዚች በተከበረችዋ ቀን በ13ኛው በዓል በዛሬ በሶስተኛው ዓመት የዚህ የሚዲያውም ቀን አምጥተው ማስረከባቸው ለቤተሰቦቻቸውም ለወገኖቻቸውም በጣም ከፍተኛ ምስጋና አቀርባለሁ እላለሁ።
እናመሰግናለን ሀጂ።
እሺ፣ አመሰግናለሁ።